ጤና ይስጥልኝ ተመልካቾቼ፣ ዛሬ ደግሞ ማሳያችሁ ፓስታ ነው። ለጾም የሚሆን ነው። በፍስክ ጊዜ መመገብ ይቻላል። የስጋ፣ የተፈጨ ስጋ ወይም ደግሞ የዶሮ ስጋ በመጠቀም ማለት ነው። አሁን ግን ወቅቱ ጾም እንደመሆኑ መጠን የጾም ነው የምናዘጋጀው። ፓስታ ነው የምንቀቅለው። በመጀመሪያ በረጃጅሙ መቆራረጥ ይቻላል። ይሄ እንደምታዩት እንዲሁም የሞቀ ውሃ ውስጥ ማድረግ አይጠበቅም። ቀዝቃዛ ውሃ አድርጌ ነው እንትን የማደርገው። በጣም ብዙ ውሃ ማብዛት አይጠበቅብንም፣ ምክንያቱም ይሄ ውሃውን አናጠለውም ማለት ነው። እሺ ተመልካቾቼ፣ እዚህ ላይ ዘይት እንጨምራለን። ዘይት ዘይቱን ወይም olive oil ማለት ነው። እሱ ቢኖረን ቆንጆ ነው። ከሌለን ችግር የለውም፣ የአትክልት ዘይት ማድረግ እንችላለን። ዘይት ዘይቱን ግን ቢሆን የተሻለ ጣዕሙን ቆንጆ ያደርገዋል ማለት ነው። እንዲሁም ተመልካቾቼ ጨው ጨምርበታለሁ። እንዳታበዙ ጨው። እሺ ተመልካቾቼ፣ ፓስታችን የተንተከተከ ነው። ቀስ እያለ ይበስላል። እስከዛ ድረስ እኛ እዚህ ላይ የሚጨምረውን ሶስ እንሰራለን። አብራችሁን ቆዩ። መጥበሻዬን ጥጃለሁ። እንግዲህ አሁን ሽንኩርታችንን ነው የምናቁላላው። እሺ ተመልካቾቼ፣ ዘይቴን ጨምሬያለሁ። ዘይቴ ከጋለ በኋላ ሽንኩርቴን ነው የምጠብሰው። በማዕከል ፓስታችንን ማማሰላችንን መርሳት የለብንም። እንዲሁም በአንድ ጎን ሽንኩርታችንን እናቁላላለን። ተመልካቾቼ፣ ሽንኩርቴን እያቁላላውኝ ነው። ከዚህ በመቀጠል ነጭ ሽንኩርት ነው የሚጨምረው። ፓስታችን ይሄን ይመስላል። ውሃ ከበዛበት ማለት ነው እንቀንሰዋለን። ከላዩ ላይ ሙሉ ለሙሉ ውሃውን አናወጣውም፣ ግን ከላዩ ላይ ትንሽ እንቀንሳለን ማለት ነው። ተመልካቾቼ፣ ነጭ ሽንኩርቴን ደቆ የተከተፈ ወይም የተፈጨ ማድረግ ትችላላችሁ። እሱን እጨምራለሁ። ተመልካቾቼ፣ ነጭ ሽንኩርታችን ቀይ ሽንኩርቱ እየተቁላላ ነው። አሁን ፓስታችን ላይ የቲማቲም ድልህ እጨምራለሁ። አማስላለሁ። እዚቹ ይንተከተካል። ውሃ አለው። ሙሉ ለሙሉ ውሃውን አላወጣ ነው። እንደምትጨምሩት የውሃ መጠን ነው። በጣም ብዙ ውሃ ከሆነባችሁ ማለት ነው። ያው ፓስታውን አይታችሁ ከበሰለ ውሃውን መቀነስ ትችላላችሁ ማለት ነው። ወይም ደግሞ መጀመሪያ ፓስታውን ለመቀቀል ውሃውን ስትጨምሩ ቀነስ ማድረግ ትችላላችሁ ውሃውን ማለት ነው። እዚቹ ይንተከተካል። ምንም ሆኖ አይቦካም ማለት ነው። ተመልካቾቼ፣ ካሮት ነው የምጨምረው። ደቀቅ አድርገን የከተፍነውን ካሮት ጨምራለሁ። እንዲሁም ደግሞ የፈረንጅ ቃሪያ። በጣም ጥብስ እስከሚል አንጠብቀውም አትክልቶቹን ማለት ነው። ተመልካቾቼ፣ አትክልቱ እየተጠበሰ ነው። በመቀጠል ቲማቲም እጨምራለሁ። እንዲሁም ፓስታችንን ያው እሳት ላይ ስለሆነ ማማሰላችንን መርሳት የለብንም። እዚህ የምንጨምረው ቁንዶ በርበሬና ጨው ነው አትክልታችን ላይ ማለት ነው። እንዲሁም ደግሞ ጨው ጨምራለሁ። ቲማቲሙ ሙትት እስከሚል ድረስ መጠበቅ አይጠበቅብንም። በመጨረሻ እንዲሁም ደግሞ አረንጓዴው ሽንኩርት ማለት ነው፣ ባሮ ሽንኩርት፣ እሱን እንጨምራለን። ተመልካቾች፣ እንደምታዩት በጣም ቆንጆ ሽታው ራሱ፣ ፓስታችንም ውሃውን መጧል። በተአምር አይቦካም። ይሄ እንደምታዩት ነው።
ጨው እዚህ ስለጨመርን እዚህም የጨመርነው በቂ ነው። በኋላ ላይ የሚያንስ ከሆነ አይተን እንጨምራለን ማለት ነው። ይህንን አሁን በቀጥታ ወደ ፓስታው ጨምራለሁ። ተመልካቾች ይህን ይመስላል ፓስታችን። ቆንጆ አድርገን እንቀላቅለዋለን። ለልጆች ራሱ እንዴት አሪፍ መሰላችሁ! በጣም ቆንጆ ነው። እሳታችንን አጥፍተናል። ያው የሚቀረን አሁን ተመልካቾቼ ማጣጣም ነው። ያው በእንደዚህ አይነት መልኩ አቅርበናል። ይሄ ደግሞ ለየት ያለ አሰራር ነው። ቤታችሁ እናንተ ሞክሩት። በትኩሱ እንዲሁም ደግሞ ቀዝቅዞ በጣም አሪፍ ነው። ፓስታውም እንዳያችሁት ምንም አይነት ሆኖ አልቦካብንም። እንዲሁም ደግሞ በጣም ፈጣን ነው የሚሆነው ማለት ነው። አትክልቶችም በደንብ መብሰል አይጠበቅባችሁም። እንዳያችሁት ምርጥ አሰራር ነው። ቤታችሁ ሰርታችሁ እንድትሞክሩት ጋብዣችኋለሁ። በሚቀጥለው ደግሞ ሌላ ቪዲዮ ይዤላችሁ ቀርባለሁ። ስለተከታተላችሁኝ አመሰግናለሁ። ቻው።